አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ሞላ ማሩ በ1918 ዓ.ም በሶዶ ከተማ ውስጥ ደንጂ ኪዳነ ማርያም እየተባለ በሚጠራው ቦታ ተወለዱ። አባታቸው አቶ ማሩ ደሴ፣ እናታቸው ወይዘሮ ዳዊት ሁልቃ ይባላሉ። በልጅነታቸው በተወለዱበት አካባቢ ትምህርታቸውን ተከታትለዋል። ከዚያም ዕድሜያቸው 14 ዓመት አካባቢ ሲሆን አዲስ አበባ መጡ። እሳቸው አዲስ አበባ ከመምጣታቸው ቀደም ብለው እናታቸው መጥተው ስለነበረ እናታቸው ጋር አረፉ። አዲስ አበባ በመጡበት ጊዜ ዕድሜያቸው ትንሽ ቢሆንም እናታቸው ላይ ጥገኛ ሆነው መኖርን አልፈለጉም። የእናታቸው የገንዘብ አቅም አነስተኛ ቢሆንም ከዚያችው ላይ ትንሽ ገንዘብ ወሰዱ። በዚያች ገንዘብ የተለያዩ ልብሶች በሻንጣ ይዘው በየመንደሩ እየዞሩ መሸጥ ጀመሩ። ሞላ ማሩ ወደ ንግድ ዓለም አንድ ብለው ገቡ። የልብስ ንግድ መጠነኛ መንቀሳቀሻ ገንዘብ አስያዛቸው። የመንደር ለመንደሩን ንግድ ትተው ኮንሶ አካባቢ የሚፈለጉ ዕቃዎችን ከአዲስ አበባ መውሰድ ጀመሩ። ከኮንሶ ሲመለሱ ደግሞ እዚያ የሚሰሩ የባህል ልብሶችን ይዘው በመምጣት አዲስ አበባ ይሸጣሉ። በዚህ ስራ ላይ ያሉ ጠላት ከኢትዮጵያ ከወጣ በኋላ ወጣቶች የሚያስፈልጓቸው ሁሉ ተሟልቶላቸው ትምህርት እንዲማሩ ተባለ። ሞላ ማሩም ንግዳቸውን አቋርጠው ትምህርት ቤት ገቡ። ይሁን እንጂ የሞላ ማሩ ፍላጎት ወደ ንግዱ ያዘነበለ በመሆኑ በትምህርት ሊገፉ አልቻሉም። 6 ወር የሞላ እንኳን ሳይማሩ ትምህርቱን እርግፍ አድርገው ትተው ወደ ንግዳቸው ተመለሱ። በ1960ዎቹ መጀመሪያ አካባቢ የኢትዮጵያ ኢኮኖሚ የመሻሻል ምልክት ያሳየበት ወቅት ነበር። በሀገራችን የንግድ እንቅስቃሴ ውስጥ ጥሩ አስተዋጽኦ በማድረግ ላይ ላሉ መንግስት ማበረታቻ ይሰጥ እንደነበረም ይነገራል። በዚህም መሰረት ቀደም ሲል ለጦር ሜዳ ጀግኖች ይሰጥ የነበረውን የቀኛዝማችነት ማዕረግ ሞላ ማሩም ሊያገኙ ችለዋል። ቀኛዝማች ሞላ ማሩ ፋብሪካቸው ብቁ የሆኑ ሰራተኞች ያሉት ቢሆንም ከቢሮ ይልቅ የበለጠ ጊዜያቸውን በፋብሪካ ውስጥ በመገኘት ማንኛውንም አይነት ስራ ሲያከናውኑ የሚገኙ ናቸው። ከሰራተኞቻቸው ጋር የነበራቸው ግንኙነት የአሰሪና የሰራተኛ ወይም የቀጣሪና የተቀጣሪ አይነት ሳይሆን የቤተሰብ ያህል ቅርበትና መተሳሰብ ያለው ነበር። ቀኛዝማች ሞላ ማሩ ይህን በመሰለ እድገትና ስራ ላይ ያሉ በ1966ቱ አብዮት ኢትዮጵያ መናጥ ጀመረች። በማስከተልም በተለያዩ አዋጆች ለፍተውና ጥረው የሰሯቸው ንግድ ቤቶችና የድንጋይ ወፍጮ 2 ዓመት እንኳን ሳይጠቀሙባቸው ተወረሱ። ኢትዮጵያ የምትመራበት ፖሊሲ የግል ባለሀብቶችን ለማዳከም ተብሎ የተነደፈ በመሆኑ የመጠጥ ፋብሪካው ከ66 ወዲህ እድገት ሊያሳይ አልቻለም። 35 ዓመታት ላባቸውን አንጠፍጥፈውና አገር ለአገር ዞረው ያፈሯቸው ሌሎችም ንብረቶች ለጥቂት ደቂቃዎች በሬዲዮ በሚነገሩ የውርስ መርዶ ተነጠቁ። ያም ቢሆን በስራ ያደጉና ለስራ ከፍተኛ ፍቅር ስለነበራቸው የተወረሰ ሁሉ ቢወረስም የውስጥ የስራ ፍቅራቸው አርፈው እንዲቀመጡ አላደረጋቸውም። በጊዜው በነበረው አነስተኛ የመስራት ዕድል በመጠቀም ራሳቸውን ሊያንቀሳቅሱ ሙከራ አድርገው ነበር። በጥረታቸው ያገኙት ሀብትና ንብረት መልሶ ራሳቸውን በዝባዥ አድሃሪ ሲያስብላቸው የተረፈቻቸውን የሥራ ጥረትና እንቅስቃሴ አኮሳመነው። በዚህ አይነት ሁኔታ ላይ ያሉ ቀኛዝማች ሞላ ማሩ በ1972 ዓ.ም በተወለዱ በ54 ዓመታቸው ከዚህ ዓለም በሞት ተለዩ። ቀኛዝማች ሞላ ማሩ በነበሩበት ዘመን ሰለቸኝ ደከመኝ ሳይሉ ትንሽ ትልቁን ሥራ ሳያማርጡ ትልቅ ሥራ ሰርተው ያለፉ ትልቅ የሀገር ኩራት ናቸው። ዛሬ ድረስ ስማቸው በቀዳሚነት የሚጠራው ቀኛዝማች ሞላ ማሩ ስማቸው ለአካባቢው መጠሪያ ሆኖ ያገለግላል። ሞላ ማሩ ደሴን እነሆ ዛሬም ለሰሩት ሥራ ሁሉ ምስጋናችንን አቅርበን ታሪካቸውን እንዲህ በመጠኑ አስታወስነው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879። አዲስ 1879። አዲስ 1879።